ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ፣ የእጁ ፍጥረት የሆናችሁ በያላችሁበት ቦታ የክርስቶስ ሰላምና ጸጋ ይብዛላችሁ። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሁሉ ድንቅ፣ ሁሉ ሆኖልኛል። የሰላም አምላክ፣ የምሕረት አምላክ፣ የቸርነት አምላክ፣ የሰራዊት ጌታ ቅዱስ እግዚአብሔር የተመሰገነ ይሁን። እኔም እህታችሁ ይኸው የእግዚአብሔር ጸጋ በዝቶልኝ፣ ምሕረቱ በዝቶልኝ፣ ቸርነቱ ገኖልኝ ደግሞ ዛሬም ደግሞ የከበረውን ሕያው የሆነውን ቃል ይዤላችሁ መጥቻለሁኝ። ክብር ለቃሉ ባለቤት ለእግዚአብሔር ይሁን። ሁልጊዜ በቃሉ የሚያጽናናን፣ የሚመክረን፣ የሚደግፈን ቅዱስ እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም ወገኖቼ። እንደ አምላካችን እንደ ፈጣሪያችን ያለ ማንም የለም። ክብር ለጌታ ይሁን። ዛሬም ደግሞ አጠር ያለች እንግዲህ ቪዲዮ ይዤላችሁ መጥቻለሁ። ባለፈው በለቀኩት ቪዲዮ ላይ ደግሞ ሁላችሁም ደስ ብሏችሁ ደስታችሁን ገልጣችሁ ስላየንሽ ደስ ብሎናል አስንዬ በጣም ናፍቀሽን ነበር እያላችሁ ነበረ። በእውነት እግዚአብሔር አምላክ ያክብራችሁ፣ ክበሩልኝ የኔ ውዶች። እጅግ አድርጌ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ዛሬ ደግሞ በጣም ተሽሎኛል፣ እግዚአብሔር ይመስገን። ጉንፋኑም ለቀቅ አድርጎኛል እና ደግሞ ዛሬም ደግሞ እኔም የከበረው የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ክብር ለኢየሱስ ይሁን። ዛሬ እንዲህ በሚል ርዕስ እንማማራለን። የተስፋ ቃላችሁን መታቀፍ ይሆንላችኋል፣ ወይም መጨበጥ መያዝ ይሆንላችኋል። የተገባላችሁን ኪዳን አሁን ያላችሁበት ሁኔታ ላይመስላችሁ ይችላል። ያላችሁበት ሁኔታ ላይመች ይችላል። ያላችሁበት ሁኔታ የተነገረው የተስፋ ቃል የሚፈጸም እንደሆነ ላያስረዳችሁ ይችላል። ግን እግዚአብሔር ደግሞ የተናገረውን ይፈጽም ዘንድ ታማኝ አምላክ፣ ጻድቅ አምላክ ስለሆነ የተናገራችሁን ነገር እግዚአብሔር ይፈጽማል። ለእኔ ዛሬ እግዚአብሔር የተናገረኝ ብዙ ነገር አለ። አሁን ያለሁበት ሁኔታ ባይነግረኝም፣ ሁኔታው ባይለኝም፣ ቃሉ ግን ያለኝን አምናለሁ። ቃሉ ግን እውነት ነው። በክርስቶስ ኢየሱስ ስምና ስልጣን ዛሬ በእያንዳንዳችን ሕይወት ላይ ይሄ ይሆናል። ክብር ለአምላካችን ይሁን። የምንማርበት የመጽሐፍ ቅዱስ ክፍል ሉቃስ 2 ነው። ከ25 ጀምሬ በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። በዚያን ጊዜ ጻድቅና ትጉ የሆነ ስምዖን የሚባል አንድ ሰው በኢየሩሳሌም ይኖር ነበረ። እርሱም የእስራኤልንም መጽናናት የሚጠባበቅና መንፈስ ቅዱስ በላዩ ላይ ያደረ ሰው ነበረ። ደግሞ የጌታን መሲህ ሳያይ እንደማይሞት በመንፈስ ቅዱስ ተገልጦለት ነበር ይላል። አያችሁ፣ ማንን? የጌታን መሲህ ሳያይ እንደማይሞት በመንፈስ ተገልጦለት ነበረ። ይሄ ሰው ጻድቅ ነው። ዛሬ እኔና እናንተ እግዚአብሔር በነቢያት በባሪያዎቹ አልፎ፣ እግዚአብሔር በቃል አልፎ፣ እግዚአብሔር በራእይ፣ እግዚአብሔር በህልም ለእኔና ለእናንተ የተናገረን ቃል አለ፣ ያወራልን ቃል አለ ወገኖቼ። ያ ቃል ደግሞ ኢየሱስ ክርስቶስ ጌታ ነው። ሳይፈጸም እኔና እናንተ ምንም አንሆንም። ተስፋን የሰጠ እርሱ የታመነ ነው እንደሚል እግዚአብሔር የታመነ አምላክ ስለሆነ፣ አያችሁ፣ በቃ ምንድን ነው እግዚአብሔር ይሄን ነገር ተናግሮኛል፣ ስለዚህ ይሄ ነገር በህይወት ላይ ሳይፈጸም እኔ ምንም አልሆንም የምትሉ የምታምኑ እምነት ያላችሁ ሰዎች ለእናንተ ይሄ ይሆንላችኋል። እግዚአብሔርማ እንዲህ ብሎኛል። አንዳንዴ ወገኖች እግዚአብሔር ቃል ሲገባልን፣ እግዚአብሔር የተስፋ ቃል ሲነግረን ያ የተስፋ ቃል የተነገረን ውሸት እንዲመስል ወይንም ውሸት እስኪመስል ድረስ ጠላት ነገሮችን በተቃራኒ ወደኛ ያመጣብናል። ታውቃላችሁ እንዴ እግዚአብሔር እኮ ያለኝ እንደዚህ ነበረ እኮ፣ በእኔ ህይወት ግን እየሆነ ያለው እኮ እንደዚህ እኮ እንላለን። አያችሁ፣ ያ እንዴት ነው የተስፋ ቃላችን እንድንጠራጠር። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ቃል ሲናገር አብርሃም ይላል እኮ አያችሁ፣ ሙት የሆነውን የሳራን ማህፀን አይቶ እንኳን በእግዚአብሔር ተስፋ ቃል ላይ አልተጠራጠረም ይላል። እንዲያውም እግዚአብሔርን አመሰግነው ይላል። አያችሁ፣ የሳራ ሙት ማህፀን አብርሃምን እግዚአብሔር የተናገረው የተስፋ ቃል እንዳያምን አላደረገውም። እንደውም በቃ ማመስገን ጀመረ። አያችሁ። ስለዚህ ዛሬም ያላችሁበት ሁኔታ ሌላ ቢመስላችሁ፣ ያላችሁበት ሁኔታ ያንን የተስፋ ቃል እንደሚፈጸምላችሁ አድርጎ ባያወራችሁም ግን እመኑኝ የተስፋ ቃል የሰጣችሁ እግዚአብሔር የታመነ ስለሆነ ቃሉ ይፈጸማል። ምንድን ነው የገባላችሁ ኪዳን? ምንድን ነው የተናገራችሁ ቃል? ምንድን ነው እግዚአብሔር ያወራችሁ? ምንድን ነው መንፈሳችሁ የመሰከረላችሁ? ምንድን ነው? እውነት ነው ይሄ ቃል ሰምቻለሁ ተናግራለሁ። አያችሁ፣ ማርያምን በልቧ ትጠብቅ ነበር። በልባችሁ የምትጠብቁት የተስፋ ቃል ምንድን ነው? በልባችሁ የያዛችሁት የኪዳን ቃል ምንድን ነው? ወገኖቼ እውነቴን ነው የምላችሁ በኢየሱስ ክርስቶስ ስምና ስልጣን ይፈጸማል። እናቅፈዋለን፣ እንይዘዋለን፣ እንጨብጠዋለን፣ እንደርስበታለን። አሜን፣ እናየዋለን። ክብር ለጌታ ይሁን። ስለዚህ እዚህ ጋር ምን አለ? ተገልጦለት ነበር ካለ በኋላ እርሱም በዚህ ጊዜ በመንፈስ ተመርቶ ወደ ቤተ መቅደስ ገባ። የልጁም ወላጆች በሕጉ ልማድ መሰረት ተገቢውን ሊፈጽሙለት ሕፃኑን ኢየሱስን ይዘው በገቡ ጊዜ ስምዖን ተቀብሎ አቀፈው። አያችሁ፣ መሲሁን ሳላይ አልሞትም ብሎ ነበረ። በመንፈስ ነው የተመራው። አያችሁ፣ በመንፈስ እግዚአብሔር የተናገረን ቃል ካለ፣ ቃሉ በውስጣችን ካለ በመንፈስ ልንመራ ይገባል። ስምዖን መሲሁን ሳላይ አልሞትም አለ። በመንፈስ ተመርቶ ወደ ቤተ መቅደስ ገባ ይላል። ከዛስ በኋላ ሕፃኑን አቀፈው ይላል። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ምኑን? የተስፋውን ቃል አያችሁ ሊፈጽም ሕፃኑን ኢየሱስን ይዞ በገቡ ጊዜ ስምዖን ተቀብሎ አቀፈው ይላል። ዛሬም በኢየሱስ ክርስቶስ ስምና ስልጣን ፈውስን የምትጠባበቁ፣ በረከትን የምትጠባበቁ፣ ጸጋ የምትጠባበቁ፣ በቃ መንገድ እንዲከፈትላችሁ፣ የትዳር በር እንዲከፈትላችሁ፣ ልጅ እንዲሰጣችሁ፣ በተለያየ ነገር ተስፋ የገባላችሁን ቃል እያሰባችሁ ያላችሁ፣ ተስፋ የገባላችሁን ቃል እየተጠባበቃችሁ ያላችሁ፣ በእምነት ሆናችሁ ልክ እንደ ስምዖን ይሄ ቃል በሕይወቴ ሳይፈጸም፣ ይሄ ኪዳን በሕይወቴ ሳይፈጸም ምንም አልሆንም ብላችሁ በእምነት አምላካችሁን የምትጠባበቁ እመኑኝ፣ የተስፋ ቃላችሁን ስምዖን እንዳቀፈው በክርስቶስ ኢየሱስም ማቀፍ ይሆንላችኋል። አሜን። ኢየሱስ አቀፈው ይላል። ክብር ለአምላካችን ይሁን። ከዛ በኋላ እግዚአብሔርን እያመሰገነ እንዲህ አለ። ስምዖን ምን አለ? ጌታ ሆይ ቃል በገባኸው መሰረት አሁን ባሪያህን በሰላም አሰናብተው። አያችሁ፣ ቃል በገባኸው መሰረት። የገባልሽ ቃል ምንድን ነው እህቴ? ቃሉ ይፈጸማል። የገባልህ ቃል ምንድን ነው ወንድሜ? ቃሉ ይፈጸማል። ኢየሱስ ክርስቶስ ጌታ ነው። ሁኔታው ባይነግረንም፣ ነገሮች ባያወሩንም፣ ቃሉ ግን እውነት ነው። ቃሉ ግን ሕያው ነው። ቃሉ ከሁኔታዎች ከነገሮች አልፎ ብቻውን የሚሰራ ነው። ክብር ለእግዚአብሔር ይሁን። ከዛ በኋላ ደግሞ የሚገርማችሁ ነገር ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና። አያችሁ፣ ዓይኖቼ በሰዎች ፊት ለኔ ለማዳን ያዘጋጀውን አይተዋል። ክብርህን አይተዋል። የተናገርከውን የተስፋ ቃል ለእኔ እንደፈጸምክልኝ አይተዋል። አያችሁ፣ በኢየሱስ ክርስቶስ ስምና ስልጣን የተስፋ ቃላችሁ እንደተፈጸመ ጎረቤቶቻችሁ ያያሉ፣ ዘመዶቻችሁ ያያሉ፣ በዙሪያችሁ ያሉ ሰዎች ያያሉ። አይተው አምላክን ያመሰግናሉ። አይተው ንጉሱን ያመሰግናሉ። በኢየሱስ ክርስቶስም ለእኔ እግዚአብሔር የተናገረኝ የተስፋ ቃል ሁሉ ይፈጸማል። በዚህ ምድር ላይ በእኔ ያደርጋል ያለውን ቃል እግዚአብሔር አድርጎ ማዳኑን በኢየሱስም በሰዎች ሁሉ ፊት አያለውኝ። ኢየሱስ ጌታ ነው። ታያላችሁ ወገኖቼ። ዛሬ ኪዳናችሁን አስቡ፣ ቃላችሁን አስቡ፣ የተነገራችሁን አስቡ፣ የተገባላችሁን ቃል አስቡ። ይኸውላችሁ አንድ ሰው እኮ አሁን ከኔና ከእናንተ መካከል ከሆነ ሰው እኮ ብር እንኳን እንዲያበድረን ፈልገን እኮ ጠይቀን እሺ እሰጥሻለሁኝ ስል እኮ እኔ ልቤን በሙሉ ጥዬ አምናለሁኝ። ለምን? ያንን ሰው አቅሙን ስለማቅ፣ ያንን ነገር ለእኔ ማድረግ እንደሚችል ስለማቅ፣ የማድረግ አቅም ስላለው ያንን ሰው 100% አምነዋለሁ። አያችሁ፣ ይሄ አምላክ ደግሞ ምንም ተስፋ ቃል ቢገባልን፣ ምንም ኪዳን ቢገባልን፣ ምንም አድርግላችኋለሁ ቢል ምንም እሱን የሚከለክለው እሱን የሚገድበው ነገር ስለሌለ ለማድረግ ብርቱና ኃያል አምላክ ነው። ታማኝ አምላክ ነው። ስለዚህ ምን አለ? ዓይኖች በሰዎች ሁሉ ፊት ያዘጋጀውን ማዳንን አይተዋልና አለ። ስለዚህ ይህም ለሕዝብ መገለጥን የሚሰጥ ብርሃን፣ ለሕዝብ ለእስራኤልም ክብር ነው አለ። ዛሬ በኢየሱስ ክርስቶስ ስምና ስልጣን እህቴ የተስፋ ቃልሽን የምታቅፊበት፣ የተስፋ ቃልሽን የምትጨብጭበት ዓመትሽ ነው፣ ቀንሽ ነው፣ ሳምንትሽ ነው። በጌታ በኢየሱስ ስም አብ አባትና አምላክ ሆይ እንደተናገርከው ኪዳን ገብተህላቸው፣ ተስፋ ቃል ሰጥተሃቸው፣ በብዙ አውርተሃቸው፣ አነጋግረሃቸው አሜን ብለው ተቀብለው፣ ነገር ግን ዛሬ ከሚሆንባቸውና ከከበባቸው ከዙሪያቸው የተነሳ ተስፋ የቆረጡ፣ የታለ እግዚአብሔር የተናገረው ውሸት ነው እንደ ያሉ በተስፋ ቃል እየተጠራጠሩ ያሉ ዛሬ የተስፋ ቃላቸውን አጥብቀው እንዲይዙ በእምነት በምስጋና እንዲጠብቁ አቅም ጉልበት እንድትሆናቸው በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ስምዖን መሲሁን ሳላይ አልሞትም ብሎ እንደተናገረ በኢየሱስ ክርስቶስ በተስፋው ቃል መሰረት ደግሞ ብላቴናው ሕፃኑን አቀፈው እንደሚል ዛሬ እኔ የተስፋ ቃል የምታቀፍበት ይሁን። እህት ወንድሞች የተስፋ ቃላቸው የተነገራቸውን የሚያቅፉበት ቀን ይሁን። ይህን ስለምታደርግ አመሰግናለሁ። ከፍ በል። በዚህ ሰዓት የታመሙ ይፈወሱ፣ የወደቁ ይነሱ፣ ያዘኑ ይጽናኑ፣ በልዩ ልዩ መከራ ጭንቀት ውስጥ ያሉ ከመከራቸው ከጭንቀታቸው ይረፉ፣ ሰላም ያጡ ሰላም ያግኙ በኢየሱስ ክርስቶስም። በየበረሃው በየምድረ በዳው በኢየሱስ በረሃብ በጥም የሚሰቃዩ እህት ወንድሞቼን በቸርነት በምሕረት አስባቸው። ይህን ሁሉ ስለምታረግ ተባረክ፣ ስላስተማርከን ከፍ በል። በምትወደው ልጅ በክርስቶስ ኢየሱስ ስም ለዓለምና ለዘላለም አሜን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እጅግ አድርጌ ወዳችኋለሁ። ሁልጊዜ ከጎኔ ስለሆናችሁ እግዚአብሔር አምላክ ይባርካችሁ። ተባረኩ፣ ተከናወኑ። እግዚአብሔር እንደተናገረው እንዲሁ ሳራን አሰባት እንደሚል እንደተናገረው እንዲሁ እግዚአብሔር እኔና እናንተን ያስበናል፣ ታስበናልም። ተባረኩ፣ ተከናወኑ።